እሺ የማይሆን ነው። እኔ የምፈልገው አይደለም። እኔ የሚሆነኝ አይደለም የሚመጣው እኮ አታስጨንቁኝ። እኔ አስጨነቁኝ ቤተሰቦችሽ።
ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። እያላችሁበት ሰላም፣ ጤና፣ አንድነት ከእናንተ ዘንድ ይሁን እያልኩኝ እንግዲህ እንደተለመደው ለእናንተ በአዲስ ቪዲዮ መጥቻለሁ እላችኋለሁ ማለት ነው። እና ሁሉ ሰላም። የመጣሁበት ያው መጣሁበት ጉዳይ በለምሊ ጉዳይ ነው። በለምሊ ጉዳይ መጥቻለሁ ዛሬ። ምንድን ነው በለምሊ ጉዳይ አዲስ ነገር እንትን ብላ post አድርጋ ነበር። ያ ማለት ስለ ጋብቻ ነው። ባለፈው ስለ ጋብቻ ምን አይነት አመለካከት እንደነበራት ታውቃላችሁ። ቤተሰብ ደግሞ እናት፣ አባት፣ ቤተሰብ በሙሉ ሴት ልጅ በቃ በአሁኑ ሰዓት ባለችበት ሰዓት እንድታገባና እንድትኖር ስለሚፈልጉ እንግዲህ ባል አምጥተውላታል ማለት ነው። ከቤተሰብ በኩል ለምሊ ባል መጥቶላታል። ነገር ግን በጣም በቃ ማለት ማግባት አትፈልግም ያንን ባል ማለት ነው። እንደውም አረግሩን ነው የምሰብረው ምናምን የሚመላለስ ነው ምናምን አላለች ማለት ነው። እናት አባትም የልጁን ወግ ማድረግ ይፈልጋል። እሷ ባለፈው እንደተናገረች ከሆነ ለትዳር ትንሽ አሁን ላይ ዝግጁ እንዳልሆነች የራሷ ማለት ይሄ ሰው አይደለም ለባሌ ላረገው ስሜቴን የሚረዳልኝ ሰው አይደለም። ገና ገና ሳየው ራሱ አልወደደውም አይደለም እንደዚህ ላገባው ቀርቶ እኔ ምን ማድረግ አለብኝ? እኔ ሳላ እሷ በአሁኑ ሰዓት በቃ የተለያየ ከተማ እየሄደች መስራትና ከቡታጅራ ወጥታ ሌላ ጋር እንደምትኖር ነው የምትፈልገው። ያው ልክ ነው፣ ከቤተሰብ ጋር መኖር እንትን ይላል። እነሱ ደግሞ ስታገባ መውጣትና አግብታ እንድትኖር ነው የሚፈልጉት። አሁን ላይ መውጣት እንደሌለባት ነው እንግዲህ ለምልዬ ማለት ነው። ቤተሰብሽንም መፍረድ የለብሽም እንደኔ ማለት ነው። ማለት ቤተሰብ በቃ አሳድጎ ወግ ማረጉን ማየት ይፈልጋል የልጁን ማለት ነው። ወላጅ እናትና አባት ማለት ነው። ከእህቶች ከወንድሞች በይበልጥ እናትና አባት ይሄን ይፈልጋሉ። ቤት ውስጥ ደግሞ ያሉት ታናናሾች ናቸው። እነሱ ገና ስለሆኑ አንቺ ደግሞ ወግ ማዕረግን እንድታሳያቸው ስለሚፈልጉ ነው። ማልቀስ እንዲሰማሽ አይገባም። ነገር ግን ማይመችሽ ከሆነ አሁንም ተረዱኝ ነው፣ እየተረዱኝ አይደለም ነው የምትይው። እናትሽም አባትሽም ይረዱሻል። ግን ያ ያልሽው አመለካከት ትዳር በጊዜው 40 ዓመት 50 ዓመት የምትይውን ነገር ያን ማስወገድ አለብሽ። ገብቶሻል ማለት እንደ ጨዋታ አንዳንዴ እኮ መራጭ ስንሆን ማለት መጨረሻ ላይ መራጭ ነው የምታጩ ማለት በቃ የሆነ በሰዓትሽ መጠቀም አለብሽ። እና እኔ በእናትና በአባት ልክ ናቸው ባይ ነኝ። እና ስለዚህ ይሄ የመጣልሽን ባል እንኳን ባትቀበይ በቃ አሁን ይሄ ለማግባት ግን ዝግጁ ready መሆን አለብሽ ብዬ ተስፋ አደርጋለሁ። ይሄ የሁላችንም የቤተሰብ ስለሆነ የቤተሰብ ሀሳቡ ስለሆነ ፍላጎቱ ስለሆነ ገብቶሻል። ስለዚህ ይሄኛው ማይመችሽ ከሆነ ራሱ ግን ለትዳር ራስሽን ዝግጁ ማድረግ አለብሽ። የሚረዳሽ ከሆነ ከዚህ አይነት ስራ የሚሄድ ባል ከሆነ ማለት ነው። እና እስኪ ከእናትና ከእናቷ ጋር ያደረገችው በቃ እምባ ተናንቋት ምናምን ያወራችሁና እስኪ እሱን ቪዲዮ ላስደምጣችሁ፣ አብራችሁን ቆዩ።
ምን ማድረግ አለብኝ? እኔ ያልሆነ ወንድ ነው። እኔ ትዳር አግቢ ነው እመቤቴን። እኔ የምፈልገው አይነት አይደለም እመቤቴን። እሺ የማይሆን ነው። እኔ የምፈልገው አይደለም። እኔ የሚሆነኝ አይደለም የሚመጣው እኮ አታስጨንቁኝ። እኔ አስጨነቁኝ ቤተሰቦችሽ።
እኔ የሰው ሀገር አትሂጂ።
እኔ ዩቲዩብ ላይ ነው post የመድዬን እኔ መረረኝ አይደለም። ይኸውላችሁ እኔ ስሜቴን ሊረዱልኝ አልቻሉም ቤተሰቦቼ ምን እንደምፈልግ፣ ምን ፍላጎቴ ምን እንደሆነ። በየሀገሩ የሽ አትስሪ። አሁን እናቴ አሁን እዚች ጋር ሆሳዕና የሚባል ሀገር ሊሄድ ነው፣ ጭንቀት ያዛት። ነገ ደግሞ ወልቂጤ እሄዳለሁኝ፣ ጭንቀት ነው። እሺ እኔ የሆነ ሀገር ደግሞ እሺ በቃ የራሴ ቤት መስርቼ የራሴ ኑሮ አርጌ ምናምን ልስራ ልጀምር የሆነ ሆቴል ስል ትዳር ካልያሽ ብቻሽን እንዴት ተባልኩኝ። እመቤቴን ዲሲ ድረስ መጥቶልኛል እኮ ቪዛ፣ እምቢ አለ አባቴ፣ እምቢ። እሺ ዱባይና ቱርክ ልሂድና ልነግድ፣ ያው እናቴ እምቢ አለችኝ። እሺ እኔ ምን ይዋጠኝ? እሺ ምን ማድረግ አለብኝ? እኔ ለእነሱ ብዬ እኮ ነው እዚህ ቤት ውስጥ ያለሁት። እዚህ ሀገር ደግሞ አንድ ነገር እንድታውቁ የምፈልገው ቁጭ ብለሽ ስሪ ነው። እዚህ እኔ እዚህ ሀገር ስራ አይመችም፣ ለእኔ አይመቸኝም ለስራ። እኔ ከዚህ ሀገር ወጣ ማለት ነው የምፈልገው። ወጣ ብዬ ምናምን በአመት መስቀል እመጣላችኋለሁ እናቴ።
አዲስ አበባ የፍ በሸሽ፣ ሐዋሳም የፍ በሸሽ የሸሽ ምሬ ጭማግባ ሌላ
አግባ አላገባም።
እዚህ እየተሆነም አለ።
መድዬን እሱ ልጅ እዚህ ደጅ ቢደርስ እግሩን ነው የምሰብረው። አቦዬ የሆነ ሰው አለ ይመላለሳል። እግሩን ነው የምሰብረው። ወይኔ ወይ እሱ አትሰብሪም። መድዬን በአካፋ ነው ሁለት አባትሽ ወዶታ ሁለት ቦታ ነው ማድረግላችሁ። ደጅ ብያችኋለሁ። እኔ አልፈልገውም። እኔ ጥላዬም አልወደደውም። አይደለም እኔ ወንድ ወንድም ራሱ አይመስለኝም። እሺ ምንድን ነው ማድረገው? መድዬን አንዳንዴ ብቻዬን ማልቀስ ማልቀስ ይላል። አንተ ደግሞ ገደል ግባ አታብሽቀኝ ሴጣን ቁጭ ብሎ ያሟርታል። እናቴ አለም ወርቅ የምወድሽ፣ እኔ በጣም ነው የምወድሽ። እኔ ልጅሽ አንቺንም አባቴንም ግን እኔ የፈለግኩት እንደሆን ምረጡ። እንትን ማለት በቃ ወይኔ እንዴት እንደምታይ እናቴ አለም ወርቅ እኔ አስደስትሻለሁ እኮ፣ ምርጥ ባል አግብቼ አኮራሻለሁ። በሰርግ ምንድን ነው የሚባለው? ይሄ በካባ ነው ማገባልሽ። ማርያምን ልጅ እንዲህ በቃ አየው እስክትይ ድረስ እምወልደው ግን እናቴ ትንሽ
አንቺ ይኸውልሽ ሰው እኮ እኔ እንጃ ምን አይነት ሴት ወይዘሮዋ ማለት ነው። ሴት ወይዘሮዋ እኔ ብዙ ቀን እናገራለሁ፣ ያው ባትሰሙኝም ልጅ ስላሌላት መጨረሻዋ ባሏ በሌላ የወለደው
እሰማሻለሁ እናቴ።
እና ቤተሰቡ እንደተረዳችሁት ወይም እንደሰማችሁት ነው። ይሄን ይመስል ነበረ። ስለዚህ በፍቅር ስለሆኑ ነው ቤተሰብ እንደዚህ የሚለው፣ ግን አያስገድዱሽም። አሁን ላይ ግን ብታገቢላቸውና አካባቢያቸው ብትኖሪ የሁሉም ቤተሰብ ፍላጎት ነው ለምልዬ ማለት ነው። አንቺ ማልቀስ ወይም ደግሞ እንትን ሊልሽ አይገባም። ግን አስቢበት፣ ማሰብ አለብሽ። ባለፈው አውርተሻል፣ ወንድ ይመጣል በቃ ግን ልክ ነው። በቃ ስራ መውደድሽ ደስ ይለኛል። ለትዳር ምናምን ማለት ራስሽን ጠብቀሽ ስራሽን ወደሽ ማለት በቃ አንቺ ሰው ጥገኛ አይደለሽም እና እንደዛ አይነት ነገር ደስ ይለኛል። በቃ በራሷ የምትኮራ፣ በራሷ መንቀሳቀስ የምትችል ሴት አይነት ሴት ነሽ እና በዛ እንትንሽ እረዳሻለሁ። ግን ቢሆንም አንዳንዴ ውበትም ይረግፋል፣ ማለት ውበት ስልሽ ወጣትነት ይረግፋል ምናምን ነገር። ስለዚህ ቤተሰቦችሽ ልክ ናቸው። ግን ልክ ናቸው ስልሽ ደግሞ ግዴታ አግቢ እያሉሽም እያስገደዱሽ አይደለም። ግን ማግባት እንዳለብሽ ብዙ ሰው ሊመጣ ይችላል በቤተሰብ በኩል። ነገር ግን ያንቺ ምርጫ ካልፈለግሽ ለትዳር ራስሽን አሁንም አሁንም የምልሽ ዝግጁ አድርጊና ቤተሰብሽንም ወልደሽ ማድረግ ማሳየትም ደስ ይላል። ያሰብሽበት ቦታ ደርሰሻል። በቃ ቤተሰቦችሽን እየጦርሽ ነው አሁንም። ነገር ግን አሁን ደግሞ ወደ ራስሽ የራስሽን ህይወት ብትኖሪ ያ ደግሞ የሚሆነው ዝግጁ ማድረግ አለብሽ ራስሽን ለትዳር ማለት ነው። ቆንጆ ምናምን ወንዳ ወንድ እያልሽ አንዳንዴ እኮ ልክ ነው የሁሉም ምርጫ በቃ ቆንጆ ቢያገባ ምናምን በጣም አሪፍ ነው። እኛ የምንመኘው ሌላ ነው፣ ግን የምናገባው ሌላ ነው ብዙ ጊዜ። እና የሆነ ራሱ share ተደርጎ በጣም ነው funny የሆንኩት ማለት በቃ እኛ የምንወደው የምንፈልገው ቆንጆ ምናምን፣ ግን የምናገባው ደግሞ በቃ ተቃራኒው ፉንጋው ምናምን ነገር ማለት ነው። ዋናው ፍቅር ስለሆነ ማለት ነው ለምሳሌ ያመጣሁት። እና ቆንጆ ሆኖ ላንቺ ፍቅር ከሌለው፣ ቦታ ከሌለው፣ ቁመናው የሚያምር ከሆነ ምንም ዋጋ የለውም፣ ይከስራል ማለት ነው። ስለዚህ ብቻ ስሜትሽን የሚረዳ፣ እሱም የራሱ ስራ ያለው፣ አንቺም ራስሽ ብትንቀሳቀሽ ስራ ራስሽ ያለሽ ሴት ነሽ። ነገር ግን በቃ በንግግር የሚታምኑ የሚያምን ከሆነ ለትዳር ዝግጁ መሆን አለብሽ የሚል ነው እንግዲህ የኔ ሀሳብ ማስተላልፈው ማለት ነው። ስለዚህ ዛሬ ቪዲዮ እንግዲህ ይሄን ይመስል ነበር ቤተሰቦቼ። ትንሽ ስለተሰማት ሆድ ማለት በቃ እንትን ብለውኛል ብላ ስላወራች ነው። እኔ ደግሞ ልክ ናቸው ነው በቃ አግቢ ግዴታቸው ነው ማለት ወግ ማድረጉን ስለሚፈልጉ በቃ ይሄ ቤተሰብ ማለት ግዴታ ነው ወይስ ምን ማለት በቃ ፍላጎቱ ነው። በቃ ልጅን ይወልዳል፣ አንድ ቤተሰብ ያሳድጋል። ካደገ በኋላ የሚፈልግበት እድሜ ማለት ስራ ካገኘ ከሰራ መስራት ከጀመረ በኋላ ካደገ ለአቅመ አዳም ከደረሰ በኋላ ወደዛ ወግ ማዕረጉን የሚያየት ስለሚፈልግ ነውና በክፋት ማየት የለብንም። እና ለምልዬ ይሄን ተረድተሽ ወደ ትዳር ልብሽን ወይም ደግሞ ፍላጎትሽን ከቀደሙ ቀየር ማድረግ አለብሽ። በቃ ጥንካሬሽን፣ ጉብዝናሽን፣ በስራ ያለሽ ነገር አትደራደሪም። ደስ ይላል። ያን አይነት የሚረዳሽ ወንድ አይነት ከሆነ ቆይ አሁን ማንንም አላስተናግድም ቀለበት አድርጌ ነው የምዞረው ምናምን ስላልሽ ነው። እና እንደዚህ ጥሩ አይደለም። የሆነ ሰዓት ላይ ይሄ ወጣትነት ያልፋል። ገብቶሻል። ብርም ይገኛል። ግን ወጣትነት ካለፈ በኋላ ደግሞ ዋጋ ሊያስከፍልን ስለሚችል ይሄን ለማለት ወዳለው ማለት ነው። ለምልዬ እንግዲህ መልካም ትዳር ይምጣልሽ ወይም ደግሞ እመኝልሻለሁ። እና የዛሬ ቪዲዮ ይህን ይመስል ነበር። የምወዳችሁ የማከብራችሁ የቻናሌ ቤተሰቦች በአዲስ ቪዲዮ እስከምመጣ ስለተከታተላችሁኝ ስላዳመጣችሁኝ በጣም ነው የማመሰግነው። በአዲስ ቪዲዮ እስክመጣ ቸር ቆዩልኝ። መልካም ጊዜ bye።